ሻሎም ሻሎም፣ ቅዱሳን ወንድሞቼ ሰላም ለእናንተ ይሁን። ነቢይ ታምራት ነኝ ከኢትዮጵያ። በኢትዮጵያና ከኢትዮጵያ ውጭ ያላችሁ ቅዱሳን ወንድሞቼ ሰላም ለእናንተ ይሁን። ዛሬ መቼስ ትልቅ የምስራች ይዤላችሁ የመጣሁት ከምጥ ያረፍንበት፣ እግዚአብሔር ደግሞ ደስ ያሰኘን ጊዜ ስለሆነ፣ ብዙዎቻችሁ በኢትዮጵያም ያላችሁ ከኢትዮጵያም ውጭ ያላችሁ partner ኦች፣ ከኛ ጋር አብራችሁ ስተጉ የነበራችሁ በአጠቃላይ በእውነት ልዑል እግዚአብሔር ይባርካችሁ። ቅዱሳን ወንድሞቼ እግዚአብሔር ይባርካችሁ። ለረጅም ጊዜ ስንጸልይበት የነበረውና ደግሞ ስናምጥበት የነበረውን የቦታ ግዢ፣ እጅግ ያማረ ቦታ አስፓልት ዳር ላይ እዚሁ ከ church ኣችን አጠገብ በጣም ምርጥ ቦታ ላይ እጅግ ሰፊ የሆነ ቦታ ገዝተናል። እንግዲህ በ screen እንደምትመለከቱት እንደምታዩት መሪ አስፓልት ዳር ላይ እንግዲህ በጣም ትልቅ ቦታ፣ እጅግ ሰፊ የሆነ ቦታ እግዚአብሔር ሰጥቶን ያንን ግዢ አድርገናል። በእግዚአብሔር እርዳታ በእግዚአብሔር ምሕረት በብዙ ቦታ ላይ ስትረዱን የነበራችሁ፣ አብራችሁን የቆማችሁ፣ ከኢትዮጵያ ውጭ ያላችሁ፣ በሀገር ውስጥም ያላችሁ፣ እንዳሳየናችሁ እጅግ church ኣችን በጣም አጨናናቂ ሁኔታ ላይ ነው ያለነው እና overflow ሆኖ ፎቁ ምኑ ህንፃው ጠቅላላ ሆኖ እጅግ አስቸጋሪ ጊዜ ነበርን። አሁን ግን በጣም ሰፊ ቦታ በእግዚአብሔር ምሕረት አስፋልት ዳር መሪ ላይ ወደ መገናኛ ከመገናኛ ስትመጡ ወይም ከሀያት ስትመጡ ያለውን ዋና አስፋልት ይዛችሁ መሪ ላይ የባቡር መውረጃ ላይ እዛ ላይ አስፋልት ዳር ላይ እንግዲህ በጣም ትልቅ እንግዲህ ቦታ ሰጥቶናል ማለት ነው። ሰው ሁልጊዜ እዚህ አምስተኛ ፎቅ ላይ ያለ ነው። እናቶችን ሲታመሙ ተሸክመው ያወጧቸዋል። አባቶችን ተሸክመው ያወጧቸዋል። አንድ ጊዜ በተለይ እንደውም እንባዬ የመጣበት ቀን ምንድነው? እኔም ድንገት ደረስኩኝ። ጠዋት ነው የመጣሁት። በጠዋት ነው ይዘው የመጡት። በመኪና አደጋ የተሰባበረ ቃሬዛ በሚመስል ነገር ዘመናዊ ዕቃ እንዲህ ተሸክመውት ማለት ነው። እንደዚህ አድርገው ሲወጡት ሰውየው እያቃሰተ፣ እስቲ እንደ አገልጋይ እንደ ቤተክርስቲያን መሪ ሆናችሁ ያን ስትመለከቱ ምን ይሰማቸዋል? ምን ይሰማቸዋል? ከፍተኛ ሀዘን ነው የሚሰማው አይደል? ጌታ ሆይ ምን ነው ትላላችሁ። እና አባቶች ሲወጡ እየታገሉ ይወጣሉ። እድሜያቸው ከፍ ያሉ፣ እድሜያቸው 80፣ 70 ከዛም 90 የሆኑ ሰዎች ሁሉ ይወጣሉ። እና ተሸክመው ሲወጡ በጣም እንቸገር ነበረ። አሁን ግን በጌታ እርዳታ ያው ካርታው አሁን አይዟችሁ፣ ስትፈልጉ የአባታችሁ ቤት ነው ታድራላችሁ። የአባታችሁ ቤት ነው። በጣም ይገርማችኋል። አንዳንዴ ታፔላውን ሳነቅል ከብዙ ሀገር ይመጡና ደጅ ላይ ከገጠር የሚመጡ ሚስኪኖች ግን ምንም ነገር የሌላቸው መጥተው በቃ በረንዳ ላይ እንደር ይላሉ። ከጭንቀታችን የተነሳ ሆቴል እንፈልግና ብዛት ስላላቸው ቀነስ አድርገን ከራሳችን ከፍለን፣ አቅም ስለሌላቸው ከፍለን እናሳድራቸዋለን። በተለይ አርብ አርብ ዕለት ብዙ ጊዜ እንደዚህ አድርገናል። አሁን ግን የአባታቸው ቤት ነው። ያው አሁን እዛ ላይ የፈውስ ፕሮግራም ስናደርግ ትልቅ church ነው የምንሰራው። ለታመሙ ሰዎች መጀመሪያ የሚጸልይበት አልጋ ሁሉ እናደርግላቸዋለን። ታያለሽ። ለብቻ ውጭ ላይ የሚደረግላቸውን ታያላችሁ። ለዚህ church አብረው የቆሙ በርካታ፣ እኔ ምንም አልልም። ልዑል እግዚአብሔር ይባርካችሁ እላለሁኝ። ቤተ ክርስቲያናችን ስላሳረፋችሁ፣ እንደ መሪ ደግሞ እኔን ስላሳረፋችሁ ብዙዎቻችሁ ልዑል እግዚአብሔር ይባርካችሁ። እና ትልቅ የሆነ በአስቸኳይ በፍጥነት ትልቅ የ church ን ቦታ እንሰራበታለን። ትልቅ parking አለው። በውጭም በግቢ ውስጥም ትልቅ parking ያለው ነው። እስቲ በጣም የደስታችን ቀን ነው። ለ House of Holy Spirit International Church ወይም ለ Holy Spirit TV የደስታ ቀን ነው እና በጣም ደስ ብሎኛል። እንግዲህ በእግዚአብሔር ምሕረት ይህንን ሰፊ ቦታ አግኝተናል። ትንሽ ላስጎብኛችሁ። በጣም የእግዚአብሔር ምሕረትና ቸርነት ተመልከቱት። በጣም የእግዚአብሔር ምሕረትና ቸርነት ተመልከቱት። እሺ፣ እግዚአብሔር የተመሰገነ ይሁን። እንግዲህ የምታዩትን ይህን ሰፊ እግዚአብሔር በምሕረቱ ሰጥቶናል፣ ገዝተነዋል። እንግዲህ ይህን ሁሉ በአገር ውስጥም ከሀገር ውጭም ያላችሁ እግዚአብሔር ይባርካችሁ። በአሜሪካ፣ በካናዳ፣ በአውሮፓ ያላችሁ ልዑል እግዚአብሔር ይባርካችሁ። በአረብ ሀገር፣ በኢትዮጵያ ያላችሁ ወንድሞች እግዚአብሔር ይባርካችሁ። በ church ኣችን ያላችሁ አባሎች በአስራታችሁ በስጦታችሁ ታማኝ የሆናችሁ ልዑል እግዚአብሔር ይባርካችሁ። እንግዲህ ይህንን እግዚአብሔር የሰጠንን ቦታ በፍጥነት መገንባት አለብን። አሁን እንግዲህ የፍቅር ግዴታ አለባችሁ። ያው እንግዲህ ያያችሁትን የሰጣችሁት ስጦታ ሁሉ እንደተመለከታችሁት እዚህ የሚያክል በጣም ትልቅ እንደምታዩት የፍቅር ስጦታችሁን፣ አስራታችሁን፣ ስጦታችሁን የሰጣችሁት ያው የእግዚአብሔርን ቤት ልንሰራበት ቦታውን ገዝተናል። ከዚህ በኋላ ያለው ከእኛ ጋር አብሮ ሰራተኛ መሆን ትችላላችሁ። አብሮ ሰራተኛ፣ ልዑል እግዚአብሔር ይባርካችሁ። አብሮ ሰራተኛ መሆን ትችላላችሁ። Partner በአሜሪካ ያላችሁ፣ በካናዳ፣ በአውሮፓ፣ በአረብ ሀገር ልዑል እግዚአብሔር ይባርካችሁ። በውስጣችሁ እግዚአብሔር ያስቀመጠውን ነገር ሁሉ ልትሰጡ ትችላላችሁ። በተለይ 1500 ሰው 10,000 ብር መስጠት የሚችል ከሆነ በአጭር ቃል ቶሎ ሰርተን እንጨርሰዋለን ማለት ነው። 5,000 ብር መስጠት የሚችል 3,000 ሰው ካገኘን ማለት ነው ገንብተን እንጨርሰዋለን ማለት ነው። ስለዚህ እግዚአብሔር በረዳችሁ መጠን በምትችሉት ነገር ሁሉ 500 ብር ይሁን 1,000 ብር ይሁን የምትችሉ ሰዎች 50 ሺህም ከትንሽ ጀምሮ መስጠት የምትችሉ ከ100 ብር ጀምራችሁ 50 ሎሚ ለ50 ሰው ጌጡ ሲሆን 50 ሎሚ ግን ለአንድ ሰው ሸክሙ ነው። ልክ እንደዚሁ ሁላችንም አብረን ቃል በገባነው መሰረት ይህንን አብራችሁ እንድትሰሩ በፍቅር እጠይቃችኋለሁ። በተለይ የሰጣችሁ ደግማችሁ ደግሞ ለህንፃው ስራ እንድትሰጡ በፍቅር አበረታታችኋለሁ። ልዑል እግዚአብሔር ይባርካችሁ። በተለይ ልዑል እግዚአብሔር ጤና ሰጥቷችሁ ገንዘብ የሰጣችሁ የባረካችሁ ሰዎች እንግዲህ ተመልከቱ። እንግዲህ የእግዚአብሔርን ቤት ለመስራት እግዚአብሔር እድል ሰጥቷችኋል። በዚህ ደግሞ እግዚአብሔር ይባርካችኋል። ቤታችሁን ይባርካል፣ ልጆቻችሁን ይባርካል፣ ነገራችሁን ሁሉ ይባርካል፣ ይፈውሳል። እግዚአብሔር ታማኝ ነው፣ የማንም ባለዕዳ አይደለም። ካገኛችሁት ከትንሽ ጀምሮ የትኛውም ወጣት የሆናችሁ ልጆች የሆናችሁ ሁሉ እናንተም የግላችሁን የራሳችሁን መስጠት ትችላላችሁ። በፍቅር ሰርተን እንጨርሰዋለን። በተለይ ከውጭ ሀገር ሆናችሁ ለሰዎች ብር የምትልኩ ሰዎች እባካችሁ account ስላለን በመንግስት ባንክ account ላይ ማስገባት በቀጥታ ብትችሉ አንደኛ በቃ በቀላሉ ቤተክርስቲያን ትረዳላችሁ። እንደገና ደግሞ በስነ ስርዓት ብርም ሊደርስ ይችላል። ለሰዎች ትሰጡና ሰዎች በትክክል በታማኝነት ብር የማያደርሱ ሰዎች የተለያዩ ሰዎች ሰምቻለሁኝ። ብር ተሰጥቷቸው 1,000 ዶላር ተሰጥቷቸው፣ 2,000 ዶላር ተሰጥቷቸው በትክክል በታማኝነት የማያደርሱ ሰዎች ስላሉ ማለት ነው። እንደው በቃ በጣም ታማኝ ካልሆነ በስተቀር እባካችሁ በጌታ ፍቅር ነው የምጠይቃችሁ። በኦሮሚያ ህብረት ስራ ባንክ ላይ ማስገባት ትችላላችሁ በምታዩት በ screen ላይ። እንደገና ደግሞ በንግድ ባንክ ላይ፣ በብርሃን ባንክ ላይ፣ በምታዩት ላይ እዛ ላይ ባለው ባንኮች ሁሉ በቀጥታ ለእኛ ሊደርሰን ይችላል። ልዑል እግዚአብሔር ይባርካችሁ እና ይህን ቦታ በፍጥነት ሰርተን መውረድ አለብን። ይህንንም እንድንገዛ እጆቻችሁ ስለዘረጋችሁ እግዚአብሔር ይባርካችሁ። በየትኛውም ዓለም ላይ ያላችሁ እግዚአብሔር ይባርካችሁ። እጸልይላችኋለሁኝ። ከዚህ ጋር ለመተባበር የምትፈልጉ በአጠቃላይ ትንሽም ትልቅም ለመስጠት የምትፈልጉ ልዑል እግዚአብሔር ይባርካችሁ። እግዚአብሔር ሆይ በኢየሱስ ክርስቶስ ስም እጸልያለሁ። እርግማን በጌታ በኢየሱስ ስምና ስልጣን የተሰበረ ይሁን። ማንኛውም የሰይጣን መንፈስ የተመታ ይሁን። የክፉ መንፈስ የተመታ ይሁን። ጻድቅ የሰማይና የምድር ንጉሥ እግዚአብሔር አምላክ ሆይ በክርስቶስ ኢየሱስ ስምና ስልጣን የክፉ ኃይል የተመታ ይሁን። እቅዱ ለዘላለም የፈራረሰ ይሁን። በየትኛውም ችግር ውስጥ ያሉ እግዚአብሔር አምላክ ሆይ በመንፈስህ ንካቸው፣ በእጅህ ንካቸው፣ በደግነት ንካቸው። የሰማይና የምድር ንጉሥ ጌታ እግዚአብሔር አምላክ ሆይ በጌታ በኢየሱስ ክርስቶስ ስም ትነካቸው ትዳስሳቸው ዘንድ እግዚአብሔር አምላክ ሆይ እለምንሃለሁ። የእርግማን ኃይሎች ሁሉ በኢየሱስ ስም ይሰበሩ። ሰዎች ሁሉ ነፃ ይውጡ። በክርስቶስ ኢየሱስ የክፉ ምንጭ የደረቀ ይሁን። እቅዱ ለዘላለም የፈራረሰ ይሁን። ጻድቅ እግዚአብሔር አምላክ ሆይ ማንኛውም የታመመ ሰው በኢየሱስ ስም ይፈወስ። እጃቸውን ለዚህ ቤተክርስቲያን የሚዘረጉ ሁሉ ልጆቻቸው ይባረኩ፣ ቤታቸው ይፈወስ። እግዚአብሔር ሆይ በደግነት በታላቅ ጸጋና ቸርነት ባርካቸው። ልዑል እግዚአብሔር ይባርካችሁ። በዘመናችሁ የእግዚአብሔርን ቤት እንደሰራችሁ ታዩታላችሁ፣ ትደሰቱበታላችሁ። እኔም የእግዚአብሔርን ቤት ሰርቻለሁኝ፣ እኔም ለእግዚአብሔር ቤት በቃ እግዚአብሔር ከባረከኝ ነገር ይሄን አድርጌያለሁኝ የምትሉበት ለራሳችሁ መታሰቢያ የሚሆን ነገር በቃ እግዚአብሔር በእናንተ በኩል እግዚአብሔር ይሄንን እንደሰራ አፋችሁን ሞልታችሁ መናገር ትችላላችሁ። ደግሞ ልዑል እግዚአብሔር ታማኝ ነው። ቤታችሁን ልጆቻችሁን ይባርካል። ልዑል እግዚአብሔር ይባርካችሁ።